ሻሸመኔን ገና አቋርጠን አልጨረስንም። በጣም like ተለጥጧል ከተማው፣ of course ሰፍቷል። ይሄ አዲሱ መንገድ ነው። እኔ ከሀገር ስወጣ በታች በኩል ነበረ ዋናው መንገድ። ይሄ ረድኤት ነው አይደለም? አዎ፣ ተቃጥሎ ከነበሩት ውስጥ አንዱ ሆቴል ነው። አሁን ታድሶ ወደ ስራ ተመልሷል። የረድኤት ሆቴል ባለቤት ተፌ ነው አይደለም? የተፌ ሆቴል ነው ይሄ። ተፈራ ሽበሺ አብሮን የተማረ ልጅ ነው። አለቃችን ነበረ። እንደውም ድሮ ትምህርት ቤት I don't know ሰባተኛ ስምንተኛ ክፍል እንደ ሆቴል ከፍቶ ተቃጥሎበት ነበር። በሰው እርዳታና ትብብር እንደገና ታድሶ ወደ ስራ ተመልሷል። ደስ ብሎኛል። Of course ሌሎቹ ገና ያልጀመሩ አሉ፣ የጀመሩም አሉ። Anyway ተጠያቂነት ግን important ነው በጣም። ይሄን ጥፋት ሊሊ ቫሊ ተቃጥሎ የነበረው ነው። ይሄም ያው እንደገና እየታደሰ ነው። በጣም ያምራል። የሚያምር ሆቴል ነው። ሆቴል ነገር ነው አይደለም? ሊሊ ቫሊ። አዎ፣ ሊሊ ቫሊ ሆቴል። አዎ። I think ተጠያቂነት ኢትዮጵያ ውስጥ መቼ እንደሚመጣ አላውቅም። አመት፣ 2 አመት፣ የተወሰኑ ወራት ይታሰራሉ፣ ሰዎቹ ይፈታሉ። እንደውም አንዳንዶቹ ሲፈቱ በካሳና በይቅርታ ሁሉ ይመስለኛል ነው፣ ይቅርታ ተጠይቀው ሁሉ በዛውም ሳይካሳቸው አይቀርም። ያ ይመስለኛል ከአመት ከ2 አመት በኋላ መልሰው እንዲህ አይነት ጥፋት እንዲያደርሱ። በ2019 አስታውሳለሁ October ላይ ተመሳሳይ ጥፋት ነበረ፣ ቃጠሎ፣ ግድያ ምናምን። አሁን እንደገና ደግሞ 2020 June ላይ ሃጫሉ ግድያን ተከሰተ፣ ይሄ ነገር ተፈጠረ። ይህን ያደረሱት ሰዎች እንደተፈረደባቸው convict ተደርገዋል አልተደረጉም፣ ተፈርዶባቸዋል፣ ምንም የምናውቀው ነገር የለም። በመንግስት በኩልም አድበስብሶ የውሾን ነገር ያነሳ ውሾ ተብሎ የማለፍ ሁኔታ ላይ ያለው። እንግዲህ መንግስት ተጠያቂነትን ማስፈን አለበት። ለማንኛውም እስቲ እንቀጥልበታለን ውይይቱ። መልካም ቀን።